አመሰግናለሁ ትዕግስት። እንግዲህ እንደምናውቀው ሁላችንም አሸባሪ የህወሓት ቡድን ከግብረ አበሮቹ ጋር በመሆን ኢትዮጵያን ለማፍረስ የተለያዩ እንቅስቃሴዎችን ከማድረግም ባለፈ የአማራና አፋር ክልሎችን መውረር እንደዚሁም በተለያዩ የሀገሪቱ ኦሮሚያ ክልልና ሌሎች አካባቢዎች ላይ በሸኔ የሚመራ ቡድን ጥፋት ማጥፋት፣ ለዚህም ሀገሪቷ አደገኛ ስጋት ውስጥ የገባችበት ወቅት መነሻ በማድረግ የሚኒስትሮች ምክር ቤት ያቀረበውን የህዝብ ተወካዮች ምክር ቤት ጥቅምት 23 2014 ዓ.ም የአዋጅ ቁጥር 5 2014 በሚል የአስቸኳይ ጊዜ አዋጅ መደንገጉ ይታወሳል። እንግዲህ የአዋጅ ሲደነገግ እንደሚታወቀው ጽንፈኛው የህወሓት ቡድን በሽብርተኝነት ተበይኖ እንዳለም ይታወቃል። ያን ተከትሎ በአማራ ቅርብ ድረስ የሰሜን ሸዋ ዞንና የደቡብ ጎንደር አንዳንድ አካባቢዎች እንደዚሁም ደግሞ ከዛ ውጭ ባለው በአፋር ክልል የተለያዩ ዞኖችን እስከ መውረር የደረሰና ከፍተኛ የሆነ ጥፋት የማጥፋት እንቅስቃሴ ሲፈጽም ነበር። በዛ ምክንያት የነበረውን ሁነት ህዝባዊ ማዕበል በተሰኘው የጦርነት አካሄድ በመምጣቱ ያንን መከላከል የሚቻለው በመደበኛው የህግ ማስከበር ሂደት ባለመሆኑ ያንን መመከት እንዲቻል ተብሎ የአስቸኳይ ጊዜ አዋጅ ተደንግጓል። ያን መሰረት አድርጎም ባለፉት 4 ወራት በላይ የአስቸኳይ ጊዜ አዋጁን ተግባራዊ በማድረግ አንጻራዊ የሆነ መሻሻል፣ አጋዊ የሆነ እርምጃዎችና የጽንፈኛ የሽብርተኛውን ቡድን አመጣጥም ማስቆሙን ከማስቆሙም ባለፈ ወደኋላ መመለስ የተቻለበት ሂደት መነሻ ተደርጓል። ይህ እንዳለ ሆኖ ታዲያ ይህ አስቸኳይ ጊዜ አዋጅ በሚታወጅበት ጊዜ በርካታ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ መብቶች የሚገደቡበት እንደመሆኑ በሌላ በኩል አገሪቱ ወደ ተሻለ መረጋጋት መጥታለች ተብሎ በሚነገርበት ወቅት ጊዜ በርካታ ዓለም አቀፍ መድረኮችን እያካሄደች ትገኛለች። ነገር ግን በአስቸኳይ ጊዜ አዋጅ ውስጥ ሆኖ ይህንን ማድረግ ሂደቱ ስሟን ለመመለስና ገጽታውንም ለማሻሻል ችግር ስለሚፈጥር ይህንና ሌሎች መነሻ ምክንያቶችን በማድረግ የአስቸኳይ ጊዜ አዋጅ ከተቀመጠለት ጊዜ አጥሮ እንዲነሳ የሚል የውሳኔ ሀሳብ ነበር ዛሬ በሕዝብ ተወካዮች ምክር ቤት የቀረበው። ይህም መነሻ በማድረግ እንግዲህ በሕዝብ ተወካዮች ምክር ቤት የተለያዩ ሀሳቦች ተስተናግደዋል። በዋነኝነት ግን ሁለት ሀሳቦች ላይ ያጠነጠነው ጥያቄና አስተያየቶች ጊዜን ወስዷል። ይሄም አንደኛው የአስቸኳይ ጊዜ አዋጁ አሁን ካለው በፊት ሲወጣ የነበረበት ጊዜና አሁን ያለውን ጊዜ በንጽጽር በምናስቀምጥበት ጊዜ ከፍተኛ የሆነ መሻሻልና ልዩነቶች መጥተዋል። በዚህም የአስቸኳይ ጊዜ አዋጁ መነሳቱ በሌላ በኩል በአስቸኳይ ጊዜ አዋጁ ምክንያት ይጎዱ የነበሩ ወይንም ደግሞ ይገድቡ የነበሩ መብቶችን ከመከላከል አንጻር የራሱ አስተዋጽኦ ይኖረዋል። ስለዚህ መነሳቱ ተገቢና አግባብ ነው። ነገር ግን በሚል ይህን ተንተርሶ የተነሱ ሀሳቦች አሁን በሀገሪቱ ያሉ አንዳንድ ችግሮች አሉ፣ የጸጥታ ችግሮች፣ የንጹሃን መገደል፣ እነዚህን መነሻ ማድረግ መንግስት የመደበኛ የህግ ማስከበር ሂደቱን ማጠናከርና ከዚህ የተሻለ እርምጃ የመውሰድ እንቅስቃሴ ማከናወን እንደሚገባው አመላካች አስተያየት ከዚሁ ተንተርሶ ተሰጥቷል ማለት ነው። ይሄ በተደጋጋሚ ሲነሳ ከነበሩት ሀሳቦች አንዱ ነው። ሌላኛው ሀሳብ ደግሞ እንኳን የአስቸኳይ ጊዜ አዋጁ ተነስቶ የአስቸኳይ ጊዜ አዋጁ ስራ ላይ ባለበት በአሁኑ ወቅት በአማራና ትግራይ አዋሳኝ አካባቢዎች ላይ፣ በአፋርና ትግራይ አዋሳኝ አካባቢዎች ላይ በርካታ የጦርነት ነጋሪቶችና እንቅስቃሴዎች በተግባር እየታዩ ነው። በአፋር ክልል አሁንም ጽንፈኛውና ሽብርተኛው የህወሓት ቡድን ወረራ እያከናወነ ነው። በአማራ ክልልም እንደዚሁ በዋግኽምራ ብሔረሰብ ዞን አካባቢ ላይ ተመሳሳይ የወረራ እንቅስቃሴዎችን እየፈጸመ ነው። ይህ እንዳለ ሆኖ በሌላ በኩል አሸባሪው ሸኔም ቡድን እንደዚሁ በኦሮሚያ የተለያዩ አካባቢዎች ላይ ንጹሃንን በመግደል ንብረትን በማውደም እንቅስቃሴ ላይ ይገኛል። በቅርቡ በወለጋ ተፈጸመ የተባለውም ድርጊት ይኸው ማሳያ ነው በሚል ማሳያዎች ጭምር ተጠቅሰው ይሄ ባለበት ሁኔታ ነው እንግዲህ የአስቸኳይ ጊዜ አዋጁ እንዲነሳ የሚል የውሳኔ ሀሳብ የቀረበው በሚል በሌላ መንገድ እንደዚሁ በጥያቄና በአስተያየት መልክ በተደጋጋሚ የቀረበው ሁለተኛው እውነት ይሄ ነበር። እንግዲህ እነዚህን ሁለት እውነቶች መነሻ በማድረግ የመንግስት ተጠሪው አቶ ተስፋዬ በልጅጌ አስተያየት ማብራሪያ ሰጥተውበታል። መነሻውንም የውሳኔ ሀሳብ ያቀረቡት እሳቸው ናቸው። በዚህ የውሳኔ ሀሳብ ላይ እንደቀረበውም ሆነ በተነሳው ጥያቄ ላይ ማብራሪያ በሰጡበት ሁኔታ ከሆነ እንግዲህ አሁን መጀመሪያ አስቸኳይ ጊዜ አዋጁ ሲወጣ የነበረው እውነት በማሳያነት ሲነሳ የሽብርተኛው ህወሓት ቡድን እዚህ ሰሜን ሸዋ አካባቢ ድረስ የደረሰበት እንቅስቃሴ ነበር። ከመድረስም ባለፈ የሚገለው ንጹሃንን በጣም በበርካታ ሁኔታ ንጹሃንን ሲደፍር ሲገል በርካታ ሰቅጣጭ የሆነ ተግባር ሲፈጽም ነበር። በአፋር ክልልም እንደዚሁ ወደ 4 የሚጠጉ ዞኖችን ተቆጣጥሮ ከፍተኛ የሆነ ጥፋት ሲፈጽም የነበረበት ነው። ይሄ ባለበት እውነት ነው እንግዲህ የአስቸኳይ ጊዜ አዋጁ መውጣት አለበት ተብሎ ከመደበኛው የህግ ማስከበር ውጪ በሆነ መንገድ ለመከላከል ጥረት የተደረገው። ያም ብቻ አይደለም። በአዲስ አበባና በአዲስ አበባ ዙሪያ ሁሉ ከፍተኛ የሆነ ስጋት ነበር። አሁን በተሰራው በአስቸኳይ ጊዜ አዋጁ ከወጣ በኋላ በተሰራው የተጠናከረ የጸጥታ ስራ በአንጻራዊነት እነዚህን ችግሮች መቀልበስ ተችሏል። እንደሚታወቀው የሽብርተኛው የህወሓት ቡድንም ከነዚህ ከወረራባቸው አካባቢዎች በአብዛኛው ለቆ እንዲወጣ ተደርጓል። በሌሎች አካባቢውም አንጻራዊ የሚባል መረጋጋቶች መጥቷል። ነገር ግን ይህ ማለት ፍጹም ሰላም፣ ፍጹም ደህንነትና ፍጹም መረጋጋት መጥቷል ማለት አይደለም።
አሸባሪ ቡድን ነገ መልሶ ኢትዮጵያን ለማጥፋት አይንቀሳቀስም ማለት አይደለም። እንደዚሁ የእሱ ግብረ አበር የሚባለው እንደ ሸኔ ያሉ ቡድኖችም ከእንደዚህ አይነት ጥፋታቸው ይቆጠባሉ ማለት አይደለም። ይሄንን መከላከል የሚቻለው ግን የአስቸኳይ ጊዜ አዋጁን በማቆየት ብቻ አይደለም። ምክንያቱም አስቸኳይ ጊዜ አዋጁን ባቆየን ጊዜ በሌላ በኩል ደግሞ የምናጣቸው በርካታ ነገሮች አሉ። በዝርዝር የተጠቀሱ አሉ። ከዲፕሎማሲ አንጻር የተነሱ አሉ። እንደዚሁ ከመብት ማስከበርና ማስጠበቅ ጋር ተያይዞ የተነሱ ችግሮችም አሉ። እነዚህን ሁሉ መመለስ የምንችለው ይህንን አስቸኳይ ጊዜ አዋጅ ማንሳት ስንችል ነው። ነገር ግን የተባሉ ችግሮችን ግን መንግስት ኃላፊነት ወስዶ የጸጥታ ኃይሉን ከዚህ ቀደሙ በተሻለ ያጠናከረበት ሁኔታ ነው አሁን የሚገኘው። ከህዝብ ጋር የተቆራኘ ስራዎችን እየሰራ ነው የሚገኘው። ስለዚህ የአስቸኳይ ጊዜ አዋጁ ባይኖርም ይህንን ችግር የመፍታት ግዴታ ስላለበት በዛ ደረጃ ዝግጅት ያደረገ በመሆኑ ይህንን በዚህ መንገድ መመከት ይቻላል። ስለዚህ አሁን ባለው ሁኔታ ነው። በቀጣይ ወደፊት ምን እንደሚሆን አይታወቅም። አሁን ባለው ሁኔታ ግን የአስቸኳይ ጊዜ አዋጁ በስራ ላይ ከሚሆን ይልቅ ባይሆን ለሀገሪቱ የተሻለ መፍትሄ ይዞ ይመጣል የሚለው አስተያየት ከተሰጠ በኋላ በህዝብ ተወካዮች ምክር ቤት አፈጉባኤ በኩል የድምጽ አሰጣጥ ነው የተከናወነው። በድምጽ አሰጣጡ እንግዲህ በዛሬው ዕለት ወደ 312 የሚጠጋ የምክር ቤት አባል ነው የተገኘው። በርካታ እጆች ሲነሱ ነበር። ነገር ግን ተመሳሳይ ሀሳቦች የሚነሱ በመሆኑ ወደ ድምጽ አሰጣጥ እንዲገባ ተደርጓል። በዚሁ መሰረት እንግዲህ 63 የምክር ቤት አባላት ይህንን አዋጅ አይነሳም፣ መነሳቱ ተገቢ አይደለም ሲሉ ነው የተቃወሙት። ከዚህ ውጭ ግን 21 የሚሆኑ ደግሞ ድምጸ ተአቅቦ አሰምተዋል። አብዛኛው በሚባለው የተቀረው ከ220 በላይ የሚሆነው የምክር ቤት አባል ማለትም ዛሬ ከተገኙት ማለት ነው ይሄንን አዋጁ መነሳት ተገቢ ነው የሚል ድምጽ በመስጠታቸው በዛሬው ዕለት የህዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁን አንስቶታል ማለት ነው። ይሄ ተከትሎ የአስቸኳይ ጊዜ አዋጁ አፈጻጸም መርማሪ ቦርድ በቀጣይ በአንድ ወር ውስጥ የጀመራቸውን ስራ አጠናቆ እንዲያሳውቅ ካለ፣ ከዚህ ውጪ የመደበኛ የፍትህ አካላት የህግ ማስከበር እንቅስቃሴ ያሉት ደግሞ የጀመሩትን ስራዎች በመደበኛው የህግ አግባብ ተፈጻሚ እንዲያደርጉ ውሳኔ ተላልፏል ማለት ነው። ይህን ይመስላል ትዕግስት። እንግዲህ በዋነኝነት የተነሳው የአስቸኳይ ጊዜ አዋጁ ስለሆነ።
እሱ ስዩም ከምክር ቤት ሰፋ ላለ መረጃ እናመሰግናለን። መልካም ቀን ይሆንልህ።